የመጀመሪያው ጥያቄ በኢትዮጵያና በግብጽ መካከል ያለው ግንኙነት ታሪካዊ ዳራው ምን ይመስላል? እኔ እንኳን በሁለቱ ሀገሮች መካከል ያለውን ግንኙነት አጀማመር እንዲሁ አጠር ባለ መልክ እንዲያቀርቡልኝ አስቤ ነው። ያው እንዳሉት ኢትዮጵያ ትልቅ ሀገር በነበረችበት ወቅት ከ12 የሚያንሱ አፍሪካዊ ሀገሮች በአሁኑ ሰዓት ከሱዳን ጀምሮ ወደ ታች ያሉትን የምታጠቃልል ትልቅ ሀገር እንደነበረች አንዳንድ የታሪክ መጽሐፎች ይዘግባሉ። እርስዎ እንዳሉት በዛ ወቅት ግብጽ የኢትዮጵያ ወሰንተኛ ነበረች። ያንን የሚያስረዱ በርካታ መጽሐፎች አሉ እና ጥሩ ግንኙነት የነበራቸው ሀገሮች ናቸው መነሻ ላይ። እና ለዚህም ዋና መንስኤ ተደርጎ የሚወሰደው የአባይ ውሃ ነው። እና እንደውም የአባይ የውሃ ፖለቲካ ተብሎ እንደ ትልቅ issue ነው የሚወሰደው። እና እዚህ ጋር ላነሳ የምፈልገው ጥያቄ በእርግጥ ግብጽ ኢትዮጵያ ላይ የምታደርገው ሴራ ወይም ተጽዕኖ የውሃ ችግር ስላለባት ነው? ምንድን ነው ምክንያቱ? ምን ይመስሎታል?
ያ በጣም ጥሩ ምሳሌ ነው በእውነቱ። ከዚሁ ጋር በተያያዘ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም እንዲሁ አይነት የስነ ልቦና ጫና ከግብፅ ይደረግባት እንደነበር አንዳንድ አባቶች ይናገራሉ። እና ምን አይነት የስነ ልቦና ጫና ነበር የሚደረግባት? እንዴትስ ነፃ ወጣች?
ነገር አለ። እሱ ምንድን ነው? Even ኢትዮጵያውያን እንዳይለሙ፣ በልማት ላይ ጊዜያቸውን እንዳያጠፉ፣ ጊዜያቸውን እንትን እንዳይሉ፣ ይሄ አንድ ልደታ፣ ሁለት እንደዚህ፣ ሶስት ባታ እየተባለ 30ውንም ቀን በተለያየ በዓል በማስያዝ ገበሬው እንዳያርስ፣ እንትን አገሩን እንዳያለማ የሆነ ባህላዊ ጦርነትም ጭምር ግብፃውያን ኢትዮጵያ ላይ እንዳወጁና በዛም ተቀይደን ለረጅም ጊዜ ችግር ውስጥ እንደነበርን የሚናገሩ አሉ። ይሄ ምን ያህል እውነት ነው? እንዴት ያዩታል?